ማንነት ታሪክን፣ ታሪክ ደግሞ ማንነትን መመልከቻ መስታወት ሲሆን በታሪክ ውስጥ ባህል፣ በባህል ውስጥ ደግሞ የሕዝቦች መልካም እሴቶች አሉ። በሀገራችን አኩሪ ታሪክና ባህል ከነበራቸው ሕዝቦች መካከል ካፈቾዎች ተጠቃሽ ናቸው። ካፈቾዎች ከ14ኛው መቶ ክፍለ ዘመን ጀምሮ የመጨረሻው ንጉሥ ጋኪ ሻረቾ በምኒልክ ሰራዊት እስከተማረኩበት 18ኛው መቶ ክፍለ ዘመን ድረስ የራሳቸው ምክር ቤታዊ አስተዳደር የነበራቸው ቀደምት ሕዝቦች ናቸው። ለዚህም ማሳያዎቹ በርካታ ቢሆኑ የያኔዎቹ የካፈቾ ነገስታት በራሳቸው ላይ ደፉ የነበሩት የንግስና መገለጫ የሆነው ዘውድም በዓለም ስልጣኔ ውስጥ ከፍተኛ ስፍራ ከነበራቸው የግብፅ ፈርዖኖች ጋር የሚቀራረብና የተሻለ ነው ተብሎ በጸሐፍቱ እነ ወርነር ላንጌና ፍሬድሪክ ጁልየስ ቢቤር መወደሱ ነው። የዚህ ፕሮግራም ዓላማ የከፈቾዎችን የቀደመ አኩሪ ታሪክ እያነሳን ለአሁኑ ትውልድና መሪዎቹ መዘከር እንዲሁም ህብረታቸውን በማጠንከር በሀገር ልማት ውስጥ የበኩላቸውን እንዲወጡ ማስቻል ነው። የካፈቾዎች ገናና ታሪክ በሀገር ውስጥ ብዙ ባይባልለትም በዚያ በቀደመው ዘመን የነበሩቱ የውጭ ጸሐፍት ወደ ከፋ በመምጣት የሕዝቡን ታሪክና ባህል ጽፈው አኑረዋል። የራሳቸው ንጉሥ፣ ምክር ቤታዊ አስተዳደር፣ የዘመን አቆጣጠርና የአዲስ ዓመት በዓል የነበራቸው ባለገናና ታሪክ ሕዝቦችም ናቸው ካፈቾዎች። ኢትዮጵያ የአሁኑ ገጽታዋን እንድትይዝ በብዙ የደከሙት አጼ ምኒልክ የከፋውን ንጉሥ ለማስገበርና ግዛቱንን በመቀላቀል ራሳቸው በንግስና ለማስተዳደር ጎረቤቶችን ጭምር በማስተባበር ለስድስት ጊዜያት ያደረጉት ሙከራ የንጉሱ ጋኪ ሻረቾን ቃልና ትዕዛዝ በሚያከብረው በከፋ ሕዝብ ትግል ተመክቶ ሊመለስ ችሏል። በመጨረሻም ለሰባተኛ ጊዜ ምኒልክ ከአድዋ ጦርነት መልስ ባገኙት ዘመናዊ መሳሪያ ወደ ከፋ ያደረጉት ዘመቻ የተሳካላቸውና የከፈቾዎችንም ንጉሥ ለእስር በመዳረግ ለሞት ያበቃ ሆኖ ተጠናቋል። የካፈቾዎች ንጉሥ ጋኪ ሻረቾ ብቻ አልነበሩም። ይልቁንም ከሳቸው ቀደም ብሎ ከ10ዎቹ በላይ ነገስታት ነበሯቸው።
የከፋ ነገስታት ታሪክ ሲነሳ በጣም back ይሄዳል፣ በጣም ወደ ኋላ ይሄዳል። 1390 እስከ 1897 ዓመተ ምህረት 20 ነገስታት ነው የነገሱ። እነኚህ 20 ነገስታት አንድ ሞግዚት ሴት ጀምሮ 20 ነገስታት ነግሰዋል። እንግዲህ ጋኪ ሸሮቾ የመጨረሻ አካባቢ ወደ ኢትዮጵያ ከፋ የተቀላቀለበትና የመጨረሻ ጦርነት የተደረገበት ስለሆነ እና ከቅርበትም አንጻር፣ ከጊዜው ቅርበትም አንጻር ሰው እሳቸውን ብቻ ያስታውሳል እንጂ ከዛ በፊት፣ ከእሳቸው በፊት 19 ነገስታት እንዳሉ ብዙ የታሪክ ድርሳናት ያወሳሉ።
የነገስታቱ አሿሿም እንዴት ነበር? ታሪክ አዋቂዎችን ጠይቀናል።
እጅግ የሚገርም ነው። በባህሪው ለየት ይላል። በርካታ አካባቢ የንጉሳዊ ስርዓት አለ፣ ግን የከፋ ለየት የሚል የራሱ character አለው። አንደኛ ስርወ መንግስት ነው፣ dynasty ነው። ከአባት ወደ ልጅ ወይም የወንድም ልጅ ወይም ከዛው ቤተሰብ ያንን dynasty ያንን መስመር ይዞ ነው የሚመጣው። በማቶ ነገስታት ወቅትም የነበረው፣ በምንጆ ነገስታትም ወቅት የነበረው እንደዚሁ ነው። ከልጆቹ ውስጥ ደግሞ በጣም ጠንካራ፣ active፣ በጣም ጎበዝ የሆነ፣ active የሆነ፣ ሀገር መምራት የሚችል፣ wisely የሚያስብ፣ ጦረኛ፣ ጀግና፣ በመልክም በሁሉም ነገር የተሟላ ቁመና ያለው ሆኖ ሲገኝ ለንጉስነት የምታጨው በምክራቸው ነው። ይህ ሲሆን ይሄ ንጉሱ በህይወት እያለ ስልጣንን የሚሰጥበት ስርዓት እስካሁን በከፋ ታሪክ የለም። አንድ። ሁለተኛ፣ በከፋ ታሪክ እስከ ዛሬ ድረስ መፈንቅለ መንግስት ተካሂዶ አያውቅም። ሁለት፣ በከፋ ታሪክ በስልጣን የእርስ በርስ ጦርነት ተካሂዶ አያውቅም። ይህ የሚሆነውም እንዴት በምን መሰላችሁ? ንጉሱ ብዙ ጊዜ አገልግሎ ከቆዩ በኋላ ያረጃሉ ወይም ህመም ያጋጥማቸዋል። ከዛ ወደ ሞት ከተጠጉ ወይም የሚቃረቡ ከሆነ በቅድሚያ ንጉሱ በጉጄራሾ መሪነት እሳቸው ተገቢ የሆነ የሕክምና ወይም የሌላ ባህላዊ ሕክምና ድጋፍ የሚያገኙበት ቦታ ላይ እንዲያርፉ ተደርጎ በውስጠ ምስጢር ይያዛል። በውስጠ ምስጢር ከተያዘ በኋላ የሚክረቾ ይሰባሰብና የንጉሱ ሞት የማይቀር ሆኖ እየቀረበ ከመጣ አጠቃላይ nobility የሚባለው ወይም የምንጆ ቤተሰብ ጎሳ ጠቅላላ በሙሉ ተይዞ እስር ቤት ይገባል። ሁሉም ሳይቀር የእሳቸው ልጆች፣ የልጅ ልጅ፣ አጠቃላይ ሊነግስ ይችላል ተብሎ የሚታሰበው በሙሉ እስር ቤት ይገባል። እነሱ እስር ቤት ከገቡ በኋላ ንጉሱ ማረፋቸው ሲረጋገጥ ከዛ በኋላ ለሁሉም 18ቱም ወራፎች ወይም ክፍላተ ሀገራት መልእክት ይተላለፋል። እጅግ በጣም ሀዘን ይሆናል። ሰፊ ዝግጅት ተደርጎ ነው የሚቀበረው። ወደዛ ከገባው ብዙ ስርዓት ብዙ ነገሮች ስለሚያነሳ ዋናውን ብቻ ዋና ዋናው ነገር ላንሳልህ ብዬ ነው። ከዛ ማንኛውም ወንድ፣ ማንኛውም ከፋዊ የሆነ ነገር፣ ሴት ጸጉሯን ትላጫለች፣ ወንድ ጸጉሩን በስለት ያደማል። ይሄ ምንድነው? ለንጉሱ ካላቸው ክብርና ፍቅር የተነሳ ነው። ከዛ በኋላ ይነግሳል ተብሎ በመጀመሪያ ደረጃ በምክሮቸው የታጨው ያ እስረኛ ከእስር ቤት ይወጣና በተለየ ቦታ ላይ እንዲጠበቅ ይደረጋል። እንዲጠበቅ ሲደረግ የንጉሱ አስክሬን ከቦንጋ ወጥቶ ሾሻ ላይ እስኪሸኝ የ3 ቀን ጉዞ ነው የሚደረገው። ሶስት ቦታ ነው የሚያድረው። በየቦታዎች ላይ የሚደረጉ መስዋዕቶች፣ ስርዓቶች አሉ። ግዛ ግን ንጉሱ አይጠጋም። ልክ ሲወጡ ብቻ አናታቸው ላይ ውሃ ይደፋና በርቀት ይከተላል። ግን ወደዛ ወደ አስክሬኑ እንዲጠጋ አይደረግምና የንጉሱ ቀብር ከተፈጸመ በኋላ በይፋ ያ ንጉስ ስልጣን ይይዛል። ስልጣን ይዞ ለአመታት፣ ለ2 ዓመታት ተረጋግቶ ከመራ በኋላ ነው እነዛ የምንጆ ጎሳዎች ወይም nobility ዎች ከእስር ቤት የሚወጡ። ምክንያቱም ተረጋግቶ ሀገር እንዲመራ conflict resolution የሚባለው ፈረንጆች የሚናገሩት ነበር። ችግርን ቀድሞ የመከላከል system ነበረውና በዚህ መንገድ ነው ከልጅ ወደ ልጅ፣ ከልጅ ወደ ልጅም ብተላለፍ በዚህ አይነት መንገድ ነው። ከዛ ግን እንደ ማንኛውም እስረኛ ግፍ አይደርስ፣ ሰብአዊ መብታቸው ይጠበቃል፣ ተገቢ እንክብካቤ ይደረግላቸዋል። እስር ቤት ይታሰራሉ እንጂ እጃቸው እግራቸውን ጥፍኝ አይታሰርም። Normally እዛው እንዲጠበቁና እንዳይንቀሳቀሱ ነው። ግን ከዛ እስር ቤት እንዳይወጡ ተደርጎ ይጠበቁና ንጉሱ ተረጋግቶ በአግባቡ ሀገርን መምራት ሲጀምር ግን ይለቀቃሉ። መጥቶ ቤተ መንግስት ላይ ተቀላቅሎ አብሮ ይኖራሉ ማለት ነው።
እንደ ነገስታቱ ሁሉም የግዛት ወይም ወራፎ አስተዳዳሪዎችም የሚሾሙበት የራሱ የሆነ ባህላዊ ስርዓት አለው።
ወራፈራሾም ሆነ የምክረቾ አባላት አንዳንድ ሰዎች ትውፊት የሚናገሩት ሰዎች የሚናገሩት በዘር ነው የምለው፣ በዘር አይደለም፣ በችሎታ ነው። ወራፈራሾ ወይም ምክረቾ አባል ሆኖ ለመሾም ምክረቾ ቁጭ ብሎ ይመክራል። በዓመተ በዓል ኦገባሮ የሚባል ታላቅ የከፋ በዓል የሚባል በዚህ የሚከበር በዓል አለ። በዚህ በዓል ጊዜ ከፍተኛ የሆነ ግምገማ ይደረጋል። አሁኑ ስራ ግምገማ ይደረጋል። ከፍተኛ ስራ ግምገማ ተደርጎ በግምገማ ላይ በጥሩ ውጤት የተገኘ ሰው ወራፈራሾ ሆኖ እገሌ ወራፈራሾ መሆን ይችላል። የደከመው ይወርዳል። ጠንካራ ሰው ተገምግሞ ይሄ ወራፈራሾ ወራፎን ያስተዳድራል የሚባል ሰው በችሎታ ይሾማል። ከወራፈራሾ ውስጥ ደግሞ ከፍተኛ achievement ወይም ከፍተኛ ስራ ያስመዘገበው ሰው ተመርጦ ወደ ምክረቾ ይመጣል። ከምክረቾ ውስጥ ብቃት የሌለው ሰው ከሆነ ይወርዳል። ይሄ በጎሳ ሳይሆን በችሎታ ነው። መመዘኛው ችሎታ ነው። ማስተዳደር ይችላሉ፣ ሀገርን በሰላም ያስተዳድራል፣ የንጉሱ መልእክት ያስከብራሉ ወይ? ግዛቱን ይጠብቃሉ ወይ? ራሱ ግዛቱ በደንብ መጠበቁ፣ ከጠላት መከላከሉ፣ ግዛቱን በደንብ ያስተዳድራሉ ወይ? ይሄንን ለማድረጉ ደግሞ ከፍተኛ የሆነ ምስጢር አለው። ከፋ ከፍተኛ የሆነ ምስጢር ምንድነው? ታቴክሾ የሚባል አለ። ደህንነት፣ በጣም ጠንካራ ደህንነት አለ። ወራፈራሾ እዛ በተሾመበት ቦታ ላይ ታቴክሾን አያውቀውም እሱ። ታቴክሾ ቀጥታ ከጉጀራሻ ጋር ብቻ ነው የሚገናኘው። ያ ታቴክሾ ወራፈራሾ ምን እንደሚሰራ፣ እንዴት ያለ ሰው እንደሆነ፣ የንጉሱ መልእክት ያስከብራሉ፣ ግዛቱን በደንብ ያስተዳደረ ነው። ያንን አመጥቶ ለጉጀራሻ ምስጢሩን ይነግራል። ሰነፍ ከሆነም ደካማ ከሆነም በግምገማው ይወርዳል። በዚህ ችሎታ እንጂ የሚሾመው በእንትን አይደለም።
የካፈቾዎች ምክር ቤታዊ መዋቅር ምን አይነት አደረጃጀት ነበረው?
ምክረቾ ስርዓት ያው ለአሁኑ ኢትዮጵያ ምናልባት ሞዴል የሆነ የምክረቾ ስርዓት እንደሆነ በርካታ ጸሐፊዎች ጽፈዋል። ለአሁን ኢትዮጵያ ለምትጠቀመው ማለት ነው። ሰባቱ ምክረቾ አባላት አሉ፣ የምክር ቤት አባላት አሉ። ከሰባቱ አምስቱ በብቃታቸው ካለበት በአሁኑ እጩ መሰረት በብቃትና በብቃታቸው ብቻ ተመዝነው ወደ ስልጣን የሚመጡ ሲሆኑ ሁለቱ ግን በንጉሱ የሚታጩ ናቸው። ሁለቱ በንጉሱ የሚታጩ ናቸው። ሰባት የምክር ቤት አባላት ይኖራሉ። የምክር ቤቶቹ ስልጣን ከንጉሱ በታች ያለውን ነገር በሙሉ በተሰጣቸው የስራ ድርሻ ለምሳሌ ጉጄ ራሾ ከሆነ ጉጄ ራሾ ጠቅላይ ሚኒስትር ነው። ሁሉንም ሚኒስትሮች አጠቃሎ የመምራት አቅም አለ። ከተማ ራሾ የመከላከያ ሚኒስትር ነው። ጦርነትን አስመልክቶ ድንበር የማስጠበቅ፣ ጦር የማደራጀት፣ ዘመናዊ የሆኑ ጦር system ኦችን መዘርጋት፣ እንደዚህ አይነት አገር የመጠበቅ፣ ከጎረቤት ሀገሮች ጋር ግንኙነት የማድረግ ሁሉ ትልቅ ስልጣን አለ። አዋራሾ ለምሳሌ የሀገር ውስጥ ሚኒስትር ነው። አገር ውስጥ ያለውን ነገር ያንዳንዱ በብሔረሰቦች በሰዎች መካከል ያለው ግጭት ካለ፣ ምን ካለ፣ ችግር ካለ፣ የእርሻ ጉዳይ፣ የህፃናት የእድገት፣ የኢኮኖሚን ጉዳይ በአግባቡ ይቆጣጠራል። በዚህ መንገድ ሁሉም የየራሳቸው ስልጣን አላቸው።
የከፋ ነገስታት የዓመቱን ሥራ የሚገመገሙበትና ጠንካራውን የሚሸልሙበት፣ ደካማውን ደግሞ የሚያነቁበት ዓመታዊ በዓልና ስርዓት አላቸው።
አዎ፣ ይሄ በዓል ኦገባሮ የሚባለው the greatest ብሎታል አርኖልድ ኦረንት፣ the greatest ብሏል። ምንድን ነው ኦገባሮ የሚባለው? ለምሳሌ ማዴጉፎ፣ ከፋ ማዴጉፎ ስል ጾም የሚያዝበት ነው። የሚበላው ነገር የሚደፋበት ነው። ማዴካሙ የሚበላው እንትኑ የሚነሳበት ነው። ይሄ የክርስቲያኖች በዓል ነው። እንደገና እስላሞች አሉ። አረፋው ምኑ ምኑ ይከበራል። ይሄ ክርስትናና እስልምና እዚህ ሀገር ከገባ በጣም ቆይቷል። በነገስታቱም ጊዜ ነበር። እነኚህ በዓላት እስላሙም በቤቱ ያከብራል፣ ክርስቲያኑም በቤቱ ያከብራል፣ አላሙም በቤቱ ያከብራል። ሁሉም የራሳቸው በዓል አላቸው፣ ክብር አላቸው። ይሄ በዓል ግን በብሔር፣ በጎሳ፣ በሃይማኖት ሳይለይ ሁሉን ሰዎችን የሚያሰባስብ ነው። አንድ ሁሉም ማሰባሰቡ ነው። ሁለተኛ ደግሞ ብሔራዊ በዓል ነው። ንጉሱ political ም ነው። ሃይማኖት እምነት ብቻ አይደለም፣ political ም ነው። Politically አመቱ ሙሉ የተሰራ ስራ የሚገመገምበት ነው። የሹምሽር የሚደረግበት ነው። ንጉሱ ደግሞ ለሚቀጥለው አመት መልካም የሚመኝበትና ሹሞ ሽሮ አብልቶ መርቆ ሁሉን ነገር ወደ ስራቸው የሚያስገባበት ነው። ለዚህ ከከፋ ሌሎች በዓላት ውስጥ እስላሙም ክርስቲያኑም ባህላዊ እምነቱም ሁሉም በየቤቱ የራሱን በዓል ያከብራል። ይሄ ግን ሁሉም ሰብስቦ ከማድረጉ በፊት የአካባቢውን የሀገሩን ፖለቲካ የሚገመግምበት፣ የሀገሩን ባህል የሚያንጸባርቅበት፣ ፌስቲቫሎች የሚታዩበት ትልቅ የክብር በዓል ነው። ለዚህ ነው ኦገባሮ የተባለው፣ ሁሉን በማሰባሰቡ ነው።
ዛሬ ሁሉም ባለመረጃ ሆኖ ዓለም አንድ መንደር ሆናለች። ይህ መረጃም የጠቃሚነቱን ያህል ጎጂ ጎኑም እያመዘነ መጥቷል። ታዲያ በዛ ዘመን ካፈቾች በሁሉም ግዛቶቻቸው መረጃን ከአንድ ቋት የሚያደርሱበትና የሚለዋወጡበት የባህላዊ ስርዓት ባለቤቶች ነበሩ።
አንድ ለምሳሌ ከዚህ የሸካ ድንበር ላይ ያለው አንድ ኬላ ምንድን ነው የሚባለው? ኤክ ኬሎ ይባላል። እሱ ከጌሻ ጫፍ ሸካ ድንበር ላይ ነው ያለው። አንደኛው ደግሞ ዳውሮ ድንበር ጫፍ ላይ ጎባ ገጤ ቤቶች ማራ ከሎ ይባላል። አዲዮ ጫፍ ላይ ነው ያለው። በሁለቱ መካከል እንግዲህ ብዙ ሺህ ኪሎ ሜትር ያስኬዳል። ከዛ የተነሳው አንድ መረጃ፣ አንድ መልእክት እዚህኛው ጫፍ ለመድረስ ምናልባት 5 ደቂቃ ላይፈጅ ይችላል። 5 ደቂቃ ላይፈጅ ይችላል። ይሄ እንዴት ሊሆን ይችላል ብሎ መጠየቅ ትችላለህ። አንደኛ የሆኮ ስርዓት ነው። ሆኮ የሚባል ከዛፍ ወይም ከእንጨት ተቆርጦ ከግንድ ተጠርቦ የሚሰራ by the way በ normal ጊዜ ለጠላ መጥመቂያም ያገለግላል፣ ሲደርቅ ማለት ነው። ግን ድምፁ እጅግ በጣም ክው ብሎ ነው። ጫሮ ከሚባል ዛፍ ነው። ከጫሮ ነው የሚሰራው። ጫሮ ይባላል የዛፉ አይነት፣ በከፍኛ ነው ጫሮ። እንግዲህ በአማርኛ ስሙን አላውቀውም። ከዛ ከሱ ነው ተጠርቦ በጣም እጅግ ደርቆ ከፍተኛ ድምጽ የሚያሰማ ነው። መምቻውም እንደዛው ከጋዮ ከሚባል ወይም ጋዮ ከሚባል እንትን ነው መምቻዋ የምትሰራው። እና ያ ምንድን ነው፣ ከአንዱ ተራራ ጫፍ ወደ አንዱ ተራራ ጫፍ ቀጥታ መልእክት ወይም ድምጽ ሊሰማ በሚችልበት አኳኋን ዛፍ ጫፍ ላይ ነው የሚሰቀሉ። ለምሳሌ ከአንዱ የከፋ ድንበር እስከ አንዱ በግምት እስከ 10 ኪሎ ሜትር ርቀት ላይ ሆኖ ከአንዱ ተራራ ጫፍ ወደ አንደኛው ተራራ ጫፍ ያለው ዛፍ ላይ ይሰቀላል። እያለ እያለ ከሰሜን እስከ ደቡብ ጫፍ፣ ከምዕራብ እስከ ምስራቅ ጫፍ ተዘርግቷል ያ መስመር ማለት ነው። እሱ ደግሞ 24 ሰዓት ሙሉ በመንጃ ጎሳዎች ይጠበቃል። ለምሳሌ አንዱ 12 ሰዓት ከጠበቀ ቀን እዛችው ይዞ ነው የሚጠብቀው። ከዛ በኋላ ሌላው ደግሞ እዛው 12 ሰዓት ይጠብቃል። ስለዚህ በዚህ stand by ሆኖ ለምሳሌ የጦርነት ከሆነ አመታቱ ለየት ይላል። ሶስት ድምፅ ነው በአንድ ጥምር መወጣው። ጦርነት ከሆነ በአስቸኳይ ተነስ ሲባል የከፋ ጦር በያለበት ቦታ ተዘጋጅቶ የጦር ጀግና ግን ያናሞ ንጉሱን ከሚጠብቀው ጎዴሾ በስተቀር ያለው ጠቅላላ በያለበት አካባቢ በህዝብ እንክብካቤ ተደርጎ ፈረሱን አዘጋጅቶ ለጦር ዝግጁ ሆኖ ነው የሚጠብቀው። ስለዚህ የዛ ነጋሪት ድምጽ ከአንዱ ጫፍ ሲመታ ጠላት መጥቷል ከተባለ ደቂቃ ሳይሞላ ቦንገ ሸምበቶ ማዕከላዊ ቤተ መንግስት ደርሶ ከዛ እዛኛው ጫፍ ላይ ድረስ መሄድ የሚችልበት ሰፊ እድል አለ። ይሄ በ5 ደቂቃ ባልሞላ ጊዜ ውስጥ ከስልክ ባልተናነሰ ቁጥር ፈጥኖ ይደርሳል ይህ መረጃ። ይህን የሰማ ማንኛውም የጦር ጀግና ወዲያው ፈረሱን ጭኖ 24 ሰዓት ቀን ማታ ሳይል ዋና ማዘዣ ካምፕ ቦንገ ሸምበቶ መድረስ አለበት። ከዛ በኋላ ጠላት ወደ መጣው አቅጣጫ ይተማል ማለት ነው። ሁለተኛ የሰላም ጥሪ ከሆነ ደግሞ ድምፁ የሰላም ጥሪ ነው። ሀገር ሰላም ነው ተብሎ መልእክት ይተላለፋል። ሶስተኛ በሽታ ገብቷል ተጠንቀቁ፣ ረሃብ ከቷል፣ ስራ ስሩ ለሚለው መልእክት ለማስተላለፍ ደግሞ የራሱ የሆነ አመታት ስልት አለ። ያ ቀድሞ ለህዝብ oriented የተደረገ የታወቀ ነገር ስለሆነ በዛ መንገድ መረጃ ፈጥኖ ለቤተ መንግስት የሚደርስበት ስርዓት አለ። ይሄ ፈጣኑ የመረጃ ስርዓት ነው። ሌላው የሰው ነው። ታትኪሾ ይባላል የንጉሱ የመረጃ ደህንነት ክፍል። እነዚህ ታትኪሾች ዝም ብሎ normally ይሄዳሉ የሆነ ወራፎ ላይ። ከዛ በኋላ ቅኝት ያደርጋሉ። ሰላም ናቸው ወይ? ወራፈራሾ ቤት ያድራሉ። እዛ አካባቢ ዞር ዞር ይላሉ። ሰው ቤት፣ ግለሰብ ቤት ያድራሉ። ይፈቀድላቸዋል። ይሄ ምንድነው? መረጃ ነው የሚሰበስቡት። ይህ ሰው አገሩን እንዴት ነው የመራለው? ህዝቡስ እንዴት ነው የሆነ ያለው? እርሻውስ እንዴት ነው? ሁኔታውስ እንዴት ነው የሚለው ነገር መረጃ በሚገባ አደራጅተው ይሰበስቡና ለንጉሱ በአንድ መረጃ ቋት አደራጅተው ይሄ ወራፎ ይህን ይመስላል፣ ይሄ ወራፎ ይህን ይመስላል፣ ይሄ ወራፎ ይህን ይመስላል እያሉ ንጉሱ በእያንዳንዱ ሰው ላይ፣ በእያንዳንዱ መሪ ላይ፣ ከስር የሚመራው አሰራር ላይ መከተል ያለበትን አቅጣጫ ጭምር የሚያስቀምጡ ታትኪሾ የሚባሉ ወይም የደህንነት አባላት የሚባለው አደረጃጀት አለ። እነዚህ ደግሞ አብዛኛው ከሂንዳቶና ከማቶ ጎሳ መሰበሰቡ ናቸው።
እነዚህ ቡናን በመገኛነት ለዓለም ሕዝብ የሰጡ ሕዝቦች ያኔ በዘመናቸው ማናቸውንም ጦርነቶች የሚመክቱበት የራሳቸው የሆነ የተለየ የጦር መከላከያ ስልት ነበራቸው።
ከፈቾ በመከላከያ ስልቱ አንተም እንዳነሳው ብዙ ጸሐፊዎችም የሚያደንቁት ከቻይና ግንብ፣ ቻይና በስልጣኔ እየታወቀ ነው ሀገርን በመከላከል ጥንታዊ ግዛታቸው። እነሱ ወደ ላይ ነው ሆል ግድግዳ የሚሰሩት ዙሪያ ግዛታቸው። ከፋ ደግሞ ዙሪያ ግዛቱን ወደ ታች በጥልቀት ጉድጓድ ይቆፍራል። ያ ጉድጓድ ምንድነው የሚባለው? ህሪዮ የሚባለው። ያ ህሪዮ ዝም ብሎ የሚቀመጥ አይደለም። ግዛቱ ዙሪያ ይቆፈርና በዛ በተቆፈረው ግዛቱ ዙሪያ ውስጥ እዛ ውስጥ ካሞ የሚባል ነገር አለ። ካሞ የሚባለው ነገር ምንድን ነው? ከብረት ወይም ከእንጨት አሹሎ መሬት ላይ ያስቀምጣሉ። እንደዚህ ይተክላሉ። ከተከሉ በኋላ ያ እንትኑን አረንጓዴ ያለብሱታል። አረንጓዴ ካለበሱ በኋላ
ከሌላው መሬት ጋር
ያመሳስሉታል። አመሳስሎ ያስቀምጣሉ። ከዛ በኋላ ያ ፈረስ እንዲህ አንገቱን መጥቶ የወገን ፈረስ ስታይ ታይቶ ወደ ኋላ ይሄዳል። ወደ ኋላ ሲሄድ የጠላት ፈረስ ፈርቶ የመጣው የሸሸ መስሎት መጥቶ እዛ ጉድጓድ ውስጥ ይገባል። እዛ ያ ካሞ የሚባለው ነገር ፈረሱንም ሰውየውም እዛ ይገኛል። እንደገና ተመልሶ መጥቶ ያንን ሰው ይማርካል፣ ይገለዋል። በዛ አይነት ነው። ሁለተኛ ማሰልጠኛም አለ። ኩርፖ የሚባል ፈረሱ እንዴት አድርጎ እንደሚዘል ኩርፖ የሚባል ማሰልጠኛዎች አሉት። ይሄ ፈረስ በደንብ አድርጎ የሰለጠነ ነው። ቤት ነው የሚቀመጠው። እህል ይሰጠዋል፣ ገብስ ይበላል። አስፈላጊም ከሆነ ጨው ተጨምሮለት የፍየልና የበግ ደም እንዲጠጣ ሁሉ ያለማምዱታል። ያ ፈረስ ፀሐይ ላይ ወጣ። ያ ፈረስ በደንብ አድርጎ የሚያዝ ፈረስ ነው። አጥር የሚዘል አይነት ነው። ያ ይሄ ኩርፖ የሚባለው ዝግዛግ መሮጥን የሰለጠነ ፈረስ ነው። እንግዲህ ይሄ አንዱ ነው። ሌላው ደግሞ የከፋው ተፈጥሮም ይዋጋል ነው የሚባለው። ተፈጥሮም የሚዋጋው በምንድን ነው? ጉንዳን ይዋጋል። እዚህ ጉድጓድ ውስጥ ጮማ ስጋ ይጨምሩበታል። ጮማ ስጋ ይጨምሩና እዛ ላይ ያስቀምጡታል። እዛ ላይ ምንድን ነው የሚያደርጉ? ጉንዳን ያስቀምጣሉ። ጉንዳን ያ ጮማ ስጋ አግኝቶ እዛ ላይ ይሰባሰባል። ጉንዳኑ እዛ ላይ ይሰባሰብና ያ ጠላት እዛ በወደቀበት ጊዜ ጉንዳኑ ያንን አስቀምጠው ይበላዋል። ሌላው ደግሞ ንብ ቀፎ ያመጡና ጠላት ባለበት አካባቢ አመጥቶ የንብ መንጋ ይለቁበታል። ያ የንብ መንጋ ጠላት ያለበት ቦታ ሄዶ ይወራል። በዚህ አይነት ከፍተኛ የሆነ መከላከያ ስልት ነበረው ከፋ።
ዛሬ ኢትዮጵያ ሀገራችን እጆቿን ለሰላም ዘርግታለች። ሰላም ሊመጣ የሚችለው ደግሞ እርቅ ሲፈጠር ነው። እርቅ በሌለበት አብሮነት አይታሰብም። የያኔዎቹ ከፈቾዎችም እስከ ዛሬው ትውልድ የዘለቀ የእርቅ ወይም ዳኝነት ስርዓት ዘርግተዋል። ይህም ለሰላም ሚናው የጎላ ነው።
በከፋ ጥሩ ጥያቄ ነው። የከፋ ትልቁ አንዱ ይሄ conflict management ኡ በእውነት በጣም ደስ የሚል ነገር ነው። አሁን ቃቦ የሚባል አለ። አሁን ቤተሰቡ ውስጥ ስጣላ፣ ባልና ሚስት ከተጣላ፣ ጎረቤት ከተጣላ፣ በዛ አካባቢ influential man ተሰሚነት ያላቸው ጎረቤት ውስጥ፣ አንተ ጎረቤት ውስጥ ተሰሚነት ያላቸው ሰዎች አሉ፣ ጎረቤቶች አሉ። ክፍሌና ባለቤቱ ምንድን ነው፣ ምን ችግር አለባቸው ብሎ እዛ ጎረቤት ውስጥ ያ ነገር ተቀጭቶ እንዲቀር የሚያደርግ ጎረቤት አለ። ያ የመጀመሪያ step ነው። ከዛ ደግሞ ከፍ ያለ ሲመጣ እንዲህ መንደር ውስጥ አሉ ቃቤና ገተበት ነው ወይም ታላላቅ ሰዎች በአካባቢ ደረጃ በመንደር ደረጃ የታወቁ ሰዎች ገፎ ነው ገተበቶ ገፎ ነው የሚባለው። በዛ ገፎ አሁን ምንድነው መንደር ምናምን ያ በዛ ውስጥ የታወቁ ሰዎች አሉ። ሆን ብሎ በዛ የተካኑ ሰዎች እነኚህ ቅራኔዎች በተነሱበት ጊዜ በጣም የሚቀጩና ወጣቶቹን የሚመክሩ፣ ሌብነትን የሚጠሉ፣ አውጫጭን የሚያስደርጉ፣ ኦቶ ምናምን ሌባም ሁሉ አድኖ የሚያወጡ እነኚህ የሰፈር ሰዎች አሉ። የቃቤ ነው ይሄ በጣም። ከዛ እያደገ ሲመጣ ከፍ ያለ ሲመጣ አላሞች አሉ፣ የባህል እምነት መሪዎች አሉ። አሁን ለምሳሌ እዚህ ጡላ አካባቢ ብትሄድ ደደበታቶ በጣም አስታራቂ ነው። ቅዳሜ ቀን ሁሉ ሰው ተሰብስቦ መጥተው እዛ አካባቢ ያለው ሰው ወንጀል የሰራውም ቢሆን ዕጣን መጥሪያ ይሰጠዋል። መጥሪያ ከሰጠ ወስቶ ያንን መጥሪያ ከሰጠ አይክደው። እዛ የነሱ መጥሪያ ወስቶ አይክድም። ያንን ያስታርቃሉ። እርቁ ደግሞ እንደ ፍርድ ቤት ቂም ይዘህ የምትሄደው አይደለም። በክርክር የምታሸንፈውም አይደለም። ጄኑን የምታሸንፈው ነገር። ያንን እምቢ ያለው ሰው በህዝቡ ውስጥ አይኖርም። ገቶ ቀሪያቸ በሬ አብሮ ጥማድ አይሆንም። ምንም ምንም ማህበራዊ አገልግሎት ከማህበራዊ አገልግሎት ውጪ ይወጣል። ውጪ ይሄድና ከዛ በኋላ ወይ ያን ግዛት ለቆ ይሄዳል፣ ወይ እነሱ ያሉትን ፈጽሞ ይኖራል። እንደዚህ አሁን ይወጣል። ከዛ በኋላ አላሞች አሉ በአካባቢው እንደዚህ። አዎ፣ አላሞቹ የሚያስታርቁ ናቸው። የተጣላ ደጆ የሚባል አለ። ትልቁ ደግሞ ደጆ የሚባለው thanks ተብሎ በየዓመቱ እህል ሲበላ ምን ሲደረግ መስዋዕት የሚሰጥበት ቦታ ነው። እዛ ቦታ የሚሄድ ሰው በዛ የሚሰባሰብ ጎሳ ወይም ዝርያው የተጣላ አይገባም። በዛ ቦታ ላይ የተጣላ ሰው ሴትም ሆነ ወንድ ቂም ይዞ አይገባም። ያንን
ለፈጣሪው መስዋዕት ማቅረብ
ስለማይችል ለፈጣሪ ኃጢአት ይዞ አይቀርም። ኃጢአት ይዞ እንዳይቀርብ እንግዲህ መጣላት እንደውም ክፍሌና አሰፋ እንደው እናንተ ሁኔታ አይመቸንም፣ ጎረቤት ራሱ እናንተ አይመቸንም የእናንተ ሁኔታ ብሎ የኛ ውስጥ ያለውን ነገር ጎልጉሎ አወጥቶ ታርቀን ይቅር ተባብለን ነው የምንሄደው። ከዛ መጨረሻው ትልቁ እርቅ ቦታ የዚህ ታላቁ በዓል ነው። በዚህ ኦገባሮ የሚባለው እዛ ቦታ ላይ ለመግባት ከ12ቱ ወራፎ ወይም ከ18ቱ ወራፎ የሚመጣ ሰው እዛ ቦታ ላይ ቁርሾ ይዞ አይመጣም። በዛ በወራፎ ጨርሶ ነው የሚመጣው። Selected ሆኖ የሚመጡ በዓሉን የሚያከብሩ ሰዎች ሁሉ ታርቆ ነው የሚመጡት። በሰላም ብሎ ነው ተመርቆ ወደዛ ለመሄድ በሰላም ነው የሚመጡት እንጂ ዝም ብሎ በቁርሾ ይዞ መጡ አይደለም። እነኚህ ከመንደር እስከ ኦገባሮ ድረስ በየ step ኡ ከባህላዊ እምነቶች ቀጥሎ በመንደር ውስጥ ያሉ ከዛ ቃቦ የሚባለው እነኚህ ደረጃ በደረጃ የሚያስታርቁበት የሚፈቱበት ቂም የሚይዝበት አይደለም። ጠቅላይ ፍርድ ቤት ሄዶ እኮ እዚህ ጡላ መጥቶ ይታረቃል። ጠቅላይ ፍርድ ቤት ተማግቶ ሐሰት ማስረጃውንም አመጥቶ ቢያሸንፍም እዚህ መጥቶ ያንን ሐሰት ማስረጃ ማቅረብ አይችልም፣ መከራከር አይችልም። የሚከራከረው ነገር እውነት በመናገር ነው፣ አለመካድ ነው። ቀጠሮ ይሰጠኝ አልዋሽም ብሎ ነው የሚሄደው። በዚህ ተጽዕኖ ፈጣሪዎች አሉና እና ትልቅ ባህላዊ እሴቶቻችን ናቸው።
ሌላው የከፈቾዎች መለያ ደናቸው ነው። ደኑ ምግባቸው፣ መኖሪያቸው፣ መድኃኒታቸውና የሀብት ምንጫቸው ነው። ደኑ አካባቢው ለምና እርጥበታማ እንዲሆን በማድረግ ድርቅና ረሃብ ያልደፈረው አካባቢ እንዲሆን አድርጓል። ካፈቾዎች ደኑን እንዲጠብቁ የሚያደርግ ባህላዊ የአጠባበቅ ስርዓት በያኔው ዘመን ተግብረዋል። ሕጉን የጣሰ ይቀጣል። እናም አላግባብ ወይም ፈቃድ ሳይሰጥ ደንን መንካት ፈጽሞ አይቻልም።
አንደኛ ትልቁ ነገር ደኑ እንዳይቆረጥ ንጉሱ ያወጣው ይሄ ጥበቃ ወይም አሁን የምንለው አይነት ይሄ በወታደር አስጠብቀን በህግ ምናምን ይሄ መቀጮ ምናምን እየሰጠን በምናስረው ስርዓት ልክ አይደለም። በዛ መንገድ አይደለም ደኑ የተጠበቀው። ደኑ በራሱ የአምልኮ አካል ነው። ህዝቡ ካለ ደን ህይወት የለውም። ምክንያቱም ቡናን ኮሮሪማን ከደን ለቅሞ ነው። ማር ከዛ ነው የሚያገኘው። ቤት ምሰራው በደን ነው። ሁሉ ነገሩ ሁሉ ህይወቱ የተመሰረተው በደን ነው። ምስማር የሚባል ነገር የለም። ማሰሪያ የሚባል ነገር በሌለበት ምን የመሰለ ገራሚ 50 እና 60 ዓመት ማይወድቅ ቤት ይሰራል። አንድ ምስማር ሳያስፈልግ ከደን ውጤቶች ብቻ ማለት ነው። ስለዚህ ስለምጠቀመው ደኑና ማህበረሰቡ እጅግ በጣም የተወዳጀ ነው። ሁለተኛ በእኛ ባህል እንደ ከፋ ባህል ወጣት እንደዚህ የወጣ ያለ ቀጫጭን ዛፎችን መቁረጥ ነውር ነው፣ አይቆረጥም። በጣም ያረጀ የደከመ ዛፍ ነው የምትቆርጠው። ሁለተኛ አንድ ለማገዶ እንኳን አንድ ዛፍ እየተጠቀማለሁ ብትል መጀመሪያ አንደኛዋን ቅርንጫፍ ቆርጠህ ታወርዳለህ፣ እሷን ትጠቀማለህ። ስጨርስ ቀሪዋን ቅርንጫፍ እያልክ ቅርንጫፎቹን ከጨረስክ በኋላ ነው ዋናውን ጥለህ ከስር ሌላ ተክለህ ነው የምትጠቀመው። ይሄ ስርዓት አለ። አንደኛ ደን ከጠፋ ህዝብ ይጠፋል። ስለዚህ ደን ደግሞ መለኮታዊ ነው። በደን ውስጥ ብዙ አምልኳዊ ስርዓቶች ይከናወናሉ። እነዚህ መሰረታዊ አምልኮ ስርዓቶች ደግሞ ማናቸውም የከፋ ህዝብ የሚተገብሩ ስለሆኑ፣ ከህብረተሰቡ ህይወትና ታሪክ ጋር የተቆራኙ ስለሆኑ፣ ለምሳሌ እናርሳለን፣ ከመሬት ጥሩ ምርት እናገኛለን። ስለዚህ ያንን ጠላ ወይም ቦርዴ ጠምቀን ስናወጣ ወይም ምግብን ስናዘጋጅ ይሄ መሬት አይደለ እንዴ አርሰን የሰጠነው? አዎ፣ ቀድሞ እሱ ይብላ ብለን የመጀመሪያውን ጫፍ ለሱ እንሰጣለን። ቀጥሎ ያለውን እንበላለን። ምንም አይነት ይሄ ቤግ ነገር የለውም። ለምን? ለሰጠን መሬት ደስ እንዲለው፣ በየዓመቱም እንዲሰጠን፣ በየዓመቱ ምርት እንዲሰጠን ብለን ቀድመን ያለችውን ትንሽ ነው እዛ ላይ ምንሰጠው እና ዞሮ ዞሮ ይሄ ስርዓት የሚከናወነው በደኖች ውስጥ ስለሆነ፣ ይሄ ሁሉ ታሪክ የሚከናወነው፣ የአደን ስርዓቱ የሚከናወነው፣ ጦርነቱ የሚከናወነው፣ ኩርፖ ህሪዮ፣ ጠላቶቻችንን እኮ መቋቋም አንችልም ደን ባይኖር ኖሮ። እዛ ውስጥ ነው ኩርፖ የምንቆፍረው፣ እዛ ውስጥ ህሪዮ ቆፍረን ነው እነዚህ አደገኛ መሰናክሎችን አዘጋጅተን ጠላትን የምንከላከለው። የምንዋጋቸው መሳሪያዎች እኮ የደን ውጤቶች ናቸው። ራሳችን ተሸሽገን የምንተርፈው እኮ ደን ውስጥ ነው። ስለዚህ ደን ከሌለ ጠላትን መቋቋም መኖር ስለማንችል፣ ምግብንም ማግኘት ስለማንችል፣ ሁሉ ነገራችን ስለሆነ፣ እርሻ እንኳን ባናርስ ጦር ሜዳ ላይ የገባ እኮ ወታደር ለዓመታት እኮ እንደ አሁኑ ዘመናዊ ስንቅና ሬሽን ይዞ አይደለም የሚሄደው። ጫካ ውስጥ ያለውን ማር እየተጠቀመ፣ ጫካ ውስጥ ያለውን አውሬ አድኖ የበላ፣ ጫካ ውስጥ ያለውን ነገር ፍራፍሬን ለቅሞ የበላ እኮ ነው ሲዋጋ የነበረውና በዚህ case ደንም መጠበቅ፣ ደን by the way ከከፋ ነገስታት ከንጉሱ ጀምሮ እስከ ህዝቡ የህልውናም ጉዳይ ስለሆነ እስከዛ ድረስ ተጠብቆ ሊኖር ችሏል።
ይህን የብሔሩን ባህልና ድንቅ ታሪክ ከነመልካም እሴቶቹ ለማስቀጠል በዞኑ አስተዳደርና ምክር ቤቱ ድጋፍ የተቋቋመው የባህል አማካሪ ምክር ቤት በእስካሁኑ ምን ምን ተግባራትን አከናወነ? ምንስ አጋጠመው?
ከፋ ባህል አማካሪ ምክር ቤት በከፋ ዞን ምክር ቤት ውሳኔ ነሐሴ ወር 2007 ዓመተ ምህረት በህግ ነው የተቋቋመው። ሲቋቋም አንደኛ የራሱ የስራ ቋንቋ ከፊኖኖ ነው። ባነ ምልክት አለው። መለቶ ማለት ወይም ምልክት ማለት እንደ ባንዲራ አይነት የሚጠቀምበት አርማ አለው። አርማው ነጭ፣ ጥቁር ሰማያዊና ቀይ፣ የድሮ የከፋ ነገስታት የሰላም ዲጎ ቀይ ነው፣ ነጭ ነው። የምርታማነት ውሃ ሰማያዊ፣ አገር መከላከልና መንግስት ስርዓት የሚጠብቅ ቀይ። እነዚህ ምልክቶቹን ይዞ ነው የተቋቋመው። ከተቋቋመ በኋላ ደግሞ አሁን የምናከብረውን 2015 ዓመተ ምህረት በዓልን ጨምሮ ስምንት የካፈቾ ዘመን መለወጫ በዓሎችን በስርዓት፣ በንጉሳዊ ስርዓት፣ በምክርቾ ወይም በአማካሪ ስርዓት እንዲከበር አድርገዋል። አደረጃጀቱን በተመለከተ ንጉሱን ሰይመዋል። ከፋ ንጉስ የሚሰየሙበት ቦታዎች ሶስት ቦታዎች ነበሩ። አንድራቻ፣ ሻዳ፣ ታላቁ ቦታ ሻዳ ነው። ከዛ አንድራቻና ቦንጋ፣ መጨረሻ ዋላ ከላ የሚባል ጉደሪ ወንዝ ላይ፣ ትናንትና በቀደም የሄድነው ቦታ ላይ፣ እዛ ላይ ከሶስቱ አንዱ በጉደሪ ላይ ሰይመን ቦንጋ ላይ አጸንተነዋል። ይሄን ሰርተዋል። ከዛ ምክርቾውን፣ ሰባቱን ምክርቾውን ሁለት ተለዋጭ ወፋራሻና ቡንደራሻ ሁለት ረዳት ጉጀራሻ አባላት ወይም ምክርቾዎችን አቋቁሟል።
12 ወራፎን 25 ኢራሾን መስርቶ ስርዓቱ እንዲቀጥል አድርገዋል። ሁለት ገፒታቶቹን ሰይመዋል። ጉርታታ እና ኢብታታ የሚባሉ በእርግጥ 40 ነበሩ። ከ40 ሁለቱን ሰይመዋል። እቅድ ወደፊት 40 ለማድረግ ያቅዳል። ሌላው ደግሞ ዓለም አቀፍ ደረጃ የካፈቾ ዘመን መለወጫ በዓልን ወይም ዳፌ ባሮ የሚባለውን በዓለም በማይዳሰሱ ቅርሶች ውስጥ ለማስመዝገብ ሂደቱን ጀምሯል። ሂደቶች ውስጥ አንዱ ይሄ ነው። ሌላው ደግሞ ምንድነው? ቅርስ ሊኖረው ይገባል። ቅርሱን በተመለከተ ግንቦ ላይ ባለ ሶስት ባለ አራት በር ያለውን የደጀዋ በር፣ የደጀዎ በር፣ የቦሾ በር፣ የወገሞ በር እና የጎደሮ በር የሚባለውን ትልቅ ቤተ መንግስት ሰርተን ወደ ማጠናቀቅ ደረጃ ላይ ደርሰናል። ቦንጋ ላይ በተለያዩ ጦርነቶች የጠፋውን ሀላ አሽቻሊ የሚባል ቤተ መንግስትን በቦታው በመጠኑ አምሳያ የሆነውን መልሰናል። ከዛ ውስጥም 12 ቤቶች ዙሪያ ተሰርተዋል። አንዱ በዘመናዊነት ተሻሽሎ ተሰርተዋል። ሌሎቹ እንደሚሰሩ ነው። ሌላ ደግሞ ጨታ ወረዳ ላይ ከድሮ ጥንት አባቶቻችን አብሮ የሚያከብሩበት ድጎ ጎረቤት ጋር ሰላም ሆኖ የሚያከብሩበትን ከደብሮ ጋር፣ ከኮንታ ወይም ጎባ ጋር፣ ከቁጫ ጋር፣ ከመሎ ጋር፣ ከዲሞ ጋር፣ ከሜኒቲ ጋር፣ ከጫራ፣ ከባጫና ከናኦ ጋር የሚያከብሩበት ቦታ ላይ ሰርተነዋል። እሱም ወደ መጠናቀቅ ደረጃ ነው ላይ ያለው። ጠሎ ላይ የሶስቱ ስርወ መንግስታት ሙዚየም ባለ ሶስት ማዕዘናዊ triangular ሙዚየም ተሰርተው beam ኦች ሁሉ አልቀዋል። ማንጆ ስርወ መንግስት፣ ማቶ ስርወ መንግስት እና ምንጆ ስርወ መንግስት ወቅት የተሰሩ ቅርሶችን የተለያየ ነገሮችን ሁሉ የምናደርግበትና የምናሳይበትን ይሄን ሰርተነዋል። ጌሻ ላይ የካፈቾ የአዋቂዎች ወይም የይቶ ቤተ መንግስት ባለ 40 በር፣ ባለ 12 መስኮት፣ ባለ 40 መስኮት፣ ባለ 12 በር ቤተ መንግስት ተጀምሯል። እየተሰራ ነው። እንግዲህ ይሄን ለማስመዝገብ ይሄን እየሰራን ነው። ንጉሱ ከቤተ መንግስታቸው ወጥተው የሚያርፉበትን እዚህ ኡካ የሀጥንት የሚባልበት ቦታ ላይ ይሄን ቤት ሰርተነዋል።
የባህል አማካሪ ምክር ቤቱ ያሉበት የበጀትና ሌሎች እጥረቶች ተወግደው ስኬታማ ተግባር ያከናውን ዘንድ ሁሉም የበኩሉን ሊወጣ ይገባል። የሕዝቡ መልካም እሴቶችም ለቀጣዩ ትውልድ እንዲሸጋገሩ ምክር ቤቱ ኃላፊነት አለበት።